የአማራ ክልል ቱሪዝም ምክትል ቢሮ ኃላፊ አባይ መንግስቴ 9 ወር እቅድ አፈጻጸም ግምገማ ላይም ይጎበኛሉ ተብለው እቅድ ከተያዘላቸው የሀገር ውስጥና የውጭ ጎብኚዎች መካከል እስካሁን የተመዘገበው አነስተኛ መሆኑን ለአሻም ነግረዋታል። ለአብነትም ይጎበኛሉ ተብሎ ከተጠበቁት የውጭ ሀገር ቱሪስቶች ወደ ክልሉ የመጡት ከእቅዱ ግማሹን መሆኑን አመላክተዋል።
በዚህ ዓመት almost በአመቱ የቱሪስት ፍሰት ወደ በ9 ወር እቅድ አፈጻጸማችን እቅዳችን 7.086 ሚሊዮን የሚሆን የሀገር ውስጥ ቱሪስቶች ይጎበኙታል ብለን ነበረ እቅድ የያዝነው። በተጨባጭ ግን 5.8 ሚሊዮን የሚሆን የሀገር ውስጥ ቱሪስቶች የክልሉን ልዩ ልዩ መዳረሻዎች ጎብኝተዋል። በሌላ በኩል ደግሞ የውጭ ሀገር ቱሪስቶች 31,814 የሚሆኑ የክልሉን ልዩ ልዩ መዳረሻዎች ይጎበኛሉ ብለን በእቅድ ይዘን ተንቀሳቅሰን ነበር። በተጨባጭ ግን 17,099 የሚሆኑ ቱሪስቶች ዋና ዋና መዳረሻዎችን ጎብኝተዋል። በአጠቃላይ የሀገር ውስጥም የውጭም 7,118,884 የሚሆኑ ቱሪስቶች ይጎበኛሉ ብለን አስቀምጠን ወደ 5,914,000 የሚሆኑ ቱሪስቶች ክልሉን ጎብኝተዋል።
ምክትል ቢሮ ኃላፊው ሰላምና የደህንነት ዋስትና ለቱሪዝም ዋነኛ ቁልፍ መሆናቸውን አንስተው በክልሉ ውስጥ አሁን ባለው የሰላምና ጸጥታ እጦት ምክንያት ዘርፉ መቀዛቀዙን አስታውቀዋል። የአገር ውስጥ ጎብኚዎች በተለይም ሃይማኖታዊ በዓላትን አስታከው እንደሚጎበኙ በማንሳትም ቁጥሩ ያን ያህል የከፋ እንዳልሆነ፣ ነገር ግን ከሚያስገኙት ገቢ አንጻር እንደ ከሀገር ውጭ ጎብኚዎች ያን ያህል አስተዋጽኦ እንደማያበረክት አስታውሰዋል።
ከዚህ ከቱሪስት ገቢ ለማግኘትም በተመሳሳይ ከሀገር ውስጥ ቱሪስቶች 4 ቢሊዮን 99 ሚሊዮን የሚሆን ይገኛል ተብሎ ታቅዶ almost 2.378 ቢሊዮን ብር ገቢ ተገኝቷል። ከውጭ ሀገር ቱሪስቶች 190,884,000 ይገኛል ብሎ በማቀድ በተጨባጭ የተገኘው 66,137,000 የሚሆን ነው የተገኘው።
ይህ አሀዝ ከባለፈው ዓመት ጋር ሲመሳከር በተለይም የውጭ ሀገር ጎብኚዎች ከ50% በላይ መቀነሱን ጠቁመዋል። ነገር ግን ባለፉት 5 ዓመታት ከሰሜኑ ጦርነት ጋር ተያይዞ የቱሪዝም እንቅስቃሴው በከፍተኛ ሁኔታ መጎዳቱንና ከፕሪቶሪያው ስምምነት በኋላ መሻሻል አሳይቶ የነበረ ቢሆንም አሁን በክልሉ የተከሰተውን በትጥቅ የታገዘ ግጭት ተከትሎ በድጋሚ እያሽቆለቆለ መሆኑንም አመላክተዋል።
ከባለፈው አኳያ ሲታይ የሀገር ውስጥ ቱሪስት that much ቅድም እንዳልኩት ብዙ የተለየ የለውም። ከገቢ አኳያ የሀገር ውስጥ ቱሪስት ለአካባቢው የሚከፍለው ክፍያ ጋር ሲሰላ በጣም ዝቅተኛ ስለሚሆን ነው እንጂ ብዙ የከፋ አይደለም። የውጭ ሀገር ቱሪስቶች almost ከ50% በላይ የመቀነስ ያሳየ ነው። የባለፈው ዓመትም የራሱ የሆነ ችግር ነበረው። Almost ጦርነት ውስጥ ስለነበር የባለፈው ዓመትም ጥሩ የሚባል አልነበረም። Actually የሰላም ስምምነቱ ከመጣ በኋላ በየአካባቢዎቹ ሰላም በመምጣቱ ከህዳር አካባቢ ጀምሮ እስከ ጥር አካባቢ ትንሽ መነቃቃት ስለነበረው ካልሆነ በስተቀር መልሶ የሰላም እጦቱ በ3 ወር ውስጥ ያው ስለሆነ that much እኮ የተሻለ የሚባል አይደለም። በዚህ 4-5 ዓመት ተመሳሳይ የሆነ vicious circle የችግር አዙሪት ውስጥ ስላለ የሚነጻጽር አይደለም። Actually ተመሳሳይነት ያለው።
ከሰሞኑ የእሳት ቃጠሎ የደረሰበትን የሰሜን ተራሮች ብሔራዊ ፓርክን በተመለከተ ማብራሪያ የሰጡት ምክትል ቢሮ ኃላፊው አስቀድሞ መከላከል ይቻል ነበር ብለዋል።
Almost አዎ፣ ያው የተለመደ ነው። አልፎ አልፎ በየዓመቱ እንዲህ አይነት ችግር ይገጥማል። እንዳይገጥም ማድረግ ነበረብን። አሁንም ከመጋቢት 10 ጀምሮ የእሳት ቃጠሎ አልፎ አልፎ እየተከሰተ ነው። ነገር ግን የአካባቢውን ማህበረሰብ እና የአካባቢው አስተዳደር ተቀናጅተው ከደባርቅ ዩኒቨርሲቲ ጋር ተቀናጅተው በተገቢው መንገድ ለመቆጣጠር ጥረት እያደረጉ ነው ያሉ። አሁን almost ባለው ሁኔታ በቁጥጥሩ ውስጥ ሙሉ በሙሉ ጠፍቷል ለማለት እንቸገራለን፣ መልሶ ሊያገረሽ ስለሚችል። ነገር ግን በቁጥጥር ስር እየሆነ ያለ ጉዳይ ነው።
አባይ በክልሉ ያሉትን ባህላዊ፣ ሃይማኖታዊና ተፈጥሯዊ መስህቦች መጠበቅና መንከባከብ እንደሚገባ አስታውሰው መንግስትም ሆነ የአካባቢው ማህበረሰብ ማግኘት የሚገባውን ጥቅም እንዲያገኝ ለማድረግ እየተሰራ መሆኑን አስገንዝበዋል።